በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ ገብረ ሚካኤል የደብራችን አስተዳዳሪ፣ አባቶቼ ካህናት፣ ወንድሞች ዲያቆናት፣ የዕድሜ ባለጸጋ የሆናችሁ አባቶቼ፣ እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? ድምፃችሁ ደከመብኝሳ። እንዴት ሰነበታችሁ? ጎሽ አሜን። አምላካችን ቅዱስ እግዚአብሔር ዛሬም በደላችንን አይቶ ድካማችንን ሳይመለከት ዳግመኛ ለፍቅሩ በአደባባዩ በቅድስናው ስፍራ ድምፁን እንድንሰማ የናፈቀንን ቃሉን እንድናደምጥ በፍቅር የጠራን በቸርነቱ የጎበኘን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድ ዛሬ በዚች ሰዓት የምንማማርበት የትምህርታችን ርዕስ ለነገ አትጨነቁ፣ ለነገ አትጨነቁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 34 ላይ የምናገኘውን ኃይለ ቃል አንስተን እንማማራለን። እናንተ ተቀምጣችሁ እኔ ደግሞ ቆሜ ሁላችንም የምናስተውልበትን በጎ ሕሊና አስተዋይ ልቦና ቅዱስ አምላካችን እግዚአብሔር ለሁላችንም ያድለን። እንግዲህ አምላካችን ቅዱስ እግዚአብሔር በዚህ አስቀድሜ በተናገርኩት የመጽሐፍ ቅዱስ ክፍል ላይ ለነገ አትጨነቁ ይላል። አሁን በእውነት ይህንን ቃል የምናስታውስበት ጊዜ ነው። ሳንወድም ይሁን ወደን፣ ፈቅደንም ይሁን ተገደን የሚያስጨንቀን የበዛበት ጊዜ ነው። በዚህ የሚያስጨንቅ በበዛበት በዚህ ወቅት እንዲህ አይነት የሚያጽናና የመጽሐፍ ቅዱስ ቃል ያስፈልገናል። አዎ ለነገ አትጨነቁ አለ። ለነገ አትጨነቁ እንዲህ ይላል። እርሱ ጭንቀታችንን የሚመለከት የእኛን መውጣት መውረድ፣ የእኛን ድካም፣ የእኛን ጉስቁልና የማይወድ አምላክ እንዲህ በወንጌሉ ይነግረናል። የሚያስገርመው ነገር እንዳንጨነቅ የተነገረን በብዙ የመጽሐፍ ቅዱስ ክፍል ውስጥ እግዚአብሔር አምላካችን ተናግሯል። እንዳንጨነቅ ስለሚመጣው ነገር እያሰብን ራሳችንን እንዳንወቅስ የሆነውን ነገር ሁሉ እያሰብን በከንቱ እንዳንጨነቅ በብዙ የመጽሐፍ ቅዱስ ክፍል ላይ አስፍሮልናል። አዎ በብዙ የመጽሐፍ ቅዱስ ክፍል ላይ እናነባዋለን። ነገር ግን ሰው ዛሬም ከጭንቀት አልተላቀቀም። ሰው ዛሬም ይጨነቃል። ሰው ዛሬም ከአቅሙ በላይ ያስባል። ከአቅሙ በላይ ይጨነቃል። ለመሆኑ ጭንቀት ምንድን ነው? እግዚአብሔር አምላካችን ቢፈቅድ በዚች ጊዜ በዚች ደቂቃ ስለ ጭንቀት ጥቂት የስነ ልቦና ባለሙያዎች ስለሚሉት እናወራለን።
ምክንያቶቹንም እንጠቅሳለን። የእኛስ ድርሻ ምን እንደሆነ እናያለን። መፍትሄዎቹንም ለመጠቆም እንሞክራለን። መጽሐፍ ቅዱሳችንንም እናያለን። በዓለም በጭንቀት ምክንያት ምን እየሆኑ እንዳሉ ሰዎች እናያለን። እግዚአብሔር ከሁላችን ጋር ይሁን። አዎ፣ ጭንቀት አንዳንድ የስነ ልቦና ባለሙያዎች ሲነግሩን ከመጠን በላይ ማሰብ፣ ከመጠን በላይ ከራስ ፍላጎት በላይ መመኘት ነው ይላል። ጭንቀት አስጊ ጉዳይ ሲፈጠር የሚያደርስብንን ነገር በማሰብ የሚመጣ የበሽታ አይነት ነው ጭንቀት። በመሰረቱ ጭንቀት በሽታ ነው፣ ህመም ነው። የአእምሮ መታወክን ያስከትላል። ወደኋላ እንመለከተዋለን ምን ሊያደርግ እንደሚችል፣ ከአቅም በላይ መጨነቅ ለምን እንደሚዳርግ እናየዋለን። ይህ አስጊ ነገር ወይም አስጊ ጉዳይ ሲኖር ወደኛ ይምጣ አይምጣ እርግጠኛ እንኳን ሳንሆን እንጨነቃለን። እኔን የሚነካኝ ይሆን? ቤተሰቤን የሚነካብኝ ይሆን? አገሬን የሚነካብኝ ይሆን? እያልን ስለ ጉዳዩ በቂ እውቀት ሳይኖረን እንኳን እንጨነቃለን። በትክክል እኛን እንደሚያገኘንና እንደማያገኘን እንኳን ሳናውቅ እንጨነቃለን። አዎ፣ እንግዲህ አንዳንድ ጊዜም የሚያስጨንቀን ነገር ላይኖር ይችላል። በጣም የሚያስገርመው በግምት የተወለደ በሀሳብ ያደገ ሊሆን ይችላል፣ ግን እንጨነቃለን። ሰዎች ባሉባልታ ያወሩት ሊሆን ይችላል፣ ግን እንጨነቃለን። የሰው ሕይወቱን አስተውሉ። የሰው ሕይወት አንድ ታላቅ አባት ምን አሉ? በትላንትና በነገ መሃል የተሸፈነ የሚያስጨንቅ ሕይወት ነው አሉ። ሰው በትላንትናና በነገ መሃል እያሰበ የሚጨነቅ ነው። በእውነት ስለ ትላንት ትጨነቃላችሁ? ስለ ዛሬስ ትጨነቃላችሁ? ከትላንትና ከዛሬ ይልቅ ነገ ያስጨንቀናል አይደል? ስለማናቃት ነገ እንጨነቃለን። ለዚህ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ለነገ ምን አትበሉ፣ አትጨነቁ። ለነገ አትጨነቁ። ነገ ምን እንደምትሆን ስለማታውቋት ስለ ነገ አትጨነቁ። በጭንቀት ታላቁ ሊቅ የቤተ ክርስቲያናችን ታላቅ አባት ቅዱስ ዮሐንስ አፈወርቅ ምን እንደሚል ታውቃላችሁ? እንደ ጭንቀት ያለ ነፍስና ስጋን የሚጎዳ ምንም ነገር የለም ይላል። እንደ ጭንቀት ያለ ጭንቀት በፈቃዳችን ፈቅደን የምናስገባው በሰውነታችን እንደ ውሃ የምንጠጣው መርዝ ነው ይላል። ሰው በገዛ እጁ መርዝ ይጠጣል እንዴ? ራሱን ለመግደል ፈቅዶ ወዶ ይፈርማል እንዴ? ጭንቀት፣ ዛሬም ጭንቀት፣ ነገም ጭንቀት። ያገባውም ይጨነቃል፣ ያላገባውም ይጨነቃል። ሀብት ንብረት ያለውም ይጨነቃል፣ ድሃውም ይጨነቃል። ሀያላን የሚባሉት አገር በዚህ ጊዜ በዚህ ወቅት ደግሞ እነሱም ይጨነቃሉ። የኒኩሌር ማብላያ ያላቸውም ይጨነቃሉ። የሚበላውም ያጣው ይጨነቃል። የሚያስደንቅ እኮ ነው። የሚያምነውም ይጨነቃል። የሚደንቀው ደግሞ ይሄ ነው። ክርስቲያን ሆኖ ቃሉን እየሰማ መጽሐፍ ቅዱስ የሚለውን መምህራን አባቶቻችን።
አምላካችን ክርስቶስ ይጨነቃል። ሰው ወዴት መሄድ ይሻለናል? የማያምነውም አሕዛቡም የሚጨነቅ ከሆነ እኛም የምንጨነቅ ከሆነ የቱ ጋ ነው ልዩነታችን? ምንድን ነው የሚሻለን? ወዴት ነው መሄድ ያለብን? በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተባሉ፣ በሥላሴ የምናምን፣ የሥላሴ ልጅነት ጸጋ የተሰጠን እኛም እንጨነቃለን። ኧረ ተው ወገኖቼ፣ አንዳንድ ጊዜ ቆም ብለን እግዚአብሔር የሚለንን እስኪ እናስተውል። አዎ እናስተውል። የመጣብን ነገር ዛሬ ስለመጣ ነው እንዴ የምንጨነቀው? አስቀድሞ እንደሚመጣ እኮ ተነግሮናል አይደል? ያልተነገረን ለእኛ ክርስቶስ ያልነገረን አዲስ የተከሰተ ክስተት አለ እንዴ? በእኛ ሕይወት ዘመን ብቻ የመጣ አዲስ ታሪክ አለ እንዴ? የለም። ግን ይሄንንም እየነገረን እንጨነቃለን። ይሄንንም እየተማርን እንጨነቃለን። ለመሆኑ የጭንቀት ምክንያቶቹ ምንድን ናቸው? መንስኤዎቹ ምንድን ናቸው የሚለውን እስኪ እንመልከት። ሰው ለምን ይጨነቃል? ምንድን ነው ለጭንቀት የሚዳርገው ያላችሁ እንደሆነ የመጀመሪያው ነጥብ የእምነት ጎዶሎነት ነው። ሰው በእምነቱ ሲቀል ወርዶ ወርዶ ሲወርድ ሲቀል መጨነቅ ይጀምራል። አዎ ጭንቀት የሚጀምረው ሰው በእምነት ሲጎል ነው። ይህንን አስተውሉ። ወደድንም ጠላንም ዛሬ በሆነውም ሆነ ባልሆነው የምንጨነቅ እኛ የምን ችግር አለብን? አዎ በሃይማኖታችን ደካማ ስለሆን ነው የምንጨነቀው። የሃይማኖት ደካማነት ነው የሚያስጨንቀን። ትዝ ይላችኋል በወንጌል የተጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና በአንድ ወቅት ሐዋርያት በመርከብ እያሉ በባህር ላይ በአንድነት ተሰብስበው እያለ እርሱ ግን በሌሊት በባህር ላይ እየተራመደ ወደ እነሱ ሄደ ይላል። ባህሩን በእግሩ እየረገጠ፣ እሱ ሰማይና ምድርን ቀላያትን ሁሉ የፈጠረ አምላክ ነውና ሐዋርያት አዩትና እንዴ ይህ ማን ነው አሉ፣ ደነገጡና ሲያዩት አምላካቸው ክርስቶስ ነው። እኔ ነኝ አይዟችሁ አላቸው። እርሱ መሆኑን ሲያረጋግጥ ቅዱስ ጴጥሮስ ምን አለ? ጌታ ሆይ አንተ ከሆንክ አለ። ምን አለ? እኔ ወደ አንተ እመጣ ዘንድ ፍቀድልኝ አለ። ና እግዚአብሔር እንደዚህ እኮ እናንተ ተናገሩ፣ እናንተ የምትሹትን ወደ አምላካችሁ አሳስቡ እንጂ እርሱ ይከለክለናል። ና አለው። እሺ አለና ከነበረበት መርከብ ወርዶ በእግሩ እንደ ክርስቶስ በባህሩ ላይ መሄድ ጀመረ ይላል። ሄደ። እንዴ ሄድኩኝ፣ አያችሁ፣ እንዴ ሄድኩኝ። ዝቅ ብሎ ወደ ታች ሳይለካ ባህር ነው። መጠራጠር ሲጀምር ሰጠመ። እምነቱ መጉደል ሲጀምር ምን አለ? ሰጠመ። እየሰጠመ ሄደ። ወደ ባህሩ ውስጥ እየጠለቀ ሄደ። አንገቱ ሳትጠልቅ በፊት አስቀድሞ እሱ ያውቅበታልና ምን አለ? ጌታ ሆይ ምን አለ? አድነኝ አለ። ጌታ ሆይ አድነኝ። በእውነት ጌታ እኛንም ሁላችንንም ያድነን ያድነን። በእውነት በጭንቀት እየሰጠምን ነው። እቺ ዓለም በባህር ትመሰላለች።
ዘመዶቼ፣ ይቺ ዓለም በባህር የምትመሰል ናት። በባህር ውስጥ የሚያሰጥመን ብዙ ነው። ደዌው እያሰጠመን ነው። ፍቅር ማጣቱ እያሰጠመን ነው። እርስ በርስ አለመተጋገዙ እያሰጠመን ነው። አሁን እጃችንን ወደ ላይ ከፍ አድርገን እንደ ቅዱስ ጴጥሮስ ምን የምንልበት ጊዜ ነው? ጌታ ሆይ አድነን፣ አለማመኔን አንተ ሙላ፣ አለማመኔን እርዳው ብለን የምንጸልይበት ጊዜ ነው። ሰው በእምነት ሲጎል እንዲህ ይጨነቃል። ባህሩን የብሱን የፈጠረው አምላክ ባሪያው በአምሳሉ እንደፈጠረው ረስቶ ይጨነቃል ይጨነቃል። ከዚህ ሁሉ ሊያወጣን የሚችለው ክርስቶስ እንደሆነ እያወቀ ሰው ይጨነቃል። አዎ። ሌላኛው ሁለተኛው ምክንያት ሰው የሚጨነቀው በምን ምክንያት መሰላችሁ? ውለታን በመርሳት ምክንያት ነው የሚጨነቀው። ሰው ይጨነቃል። ራሱን ባለማወቅ የተነሳ እግዚአብሔርን ያክል ጌታ አምላክ እያለው ይጨነቃል። ቅዱስ ጳውሎስ በዚህ ዙሪያ ላይ ምን ይለናል? እናንተ በደም የተገዛችሁ ናችሁ ይለናል። የማን ነን እኛ? በምንድን ነው የገዛን? በዶላር ወይም በዩሮ እኮ አይደለም። የእሱ የራሱ ንብረት ያደረገን ምኑን ከፍሎ ነው? ደሙን ከፍሎ እኮ ነው። ደሙን ከፍሎ እኮ ነው እኛን የራሱ ያደረገን። እኛ እንኳን ለወለድናቸው ልጆች በእውነት ሰው ምን ያህል ልጁን ቢወድ፣ እንደው ምን ያህል እናቱን ጓደኛውን ቢወድ፣ ቤተሰቡን ቢወድ፣ ለልጁ መሞት ወይ ደግሞ ለጓደኛው መሞት ፈቃደኛ መሆኑን ማረጋገጥ አይቻልም። ይቻላል? ይቻላል። ይህን የምናውቀው የዛ ዕለት ብቻ ነው። ግን ከዚህ አልፎ ሰው እሺ እንዳሻው ለልጁስ ሊሞት ይችላል፣ ለጠላቱ ሊሞት ይችላል። ሰው ልጅ ኧረ በጎም ባሰበ ለሚያሳድደው መሞት ይችላል የሰው ልጅ? አይችልም። በእውነት አይችልም። አምላካችን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ግን እኛ ምኑ ሆነን ሳለ ነው ስለኛ የሞተልን? ጠላቶቹ ሆነን ሳለ ይላል ቅዱስ ጳውሎስ እኮ። ሰው ጠላቱ ሆኖ ሳለ እኛን ከአባቱ ከእግዚአብሔር ጋር አስታረቀን ይላል። ጠላቶቹ ሆነን ሳለ ወደ ቀራንዮ የወሰደው እንስሳት ናቸው እንዴ ክርስቶስን? በመሃል ልቡ በችንካር ሲቸነክሩት የነበሩት እንስሳት ናቸው እንዴ? ማን ነው? የሰው ልጅ እኮ ነው። እንዲህ ይህን ያክል ጠላት ሆነን ሳለን እግዚአብሔር ግን በእኛን አዳነን። እኛን ለማዳን ለአንደኛ ልጁ እንኳን አልሳሳም ይላል። እስከ ሞት ድረስ ላከው። ማንን ለማዳን? እኛን ለማዳን። ታዲያ እንዲህ አይነት አባት እያለን፣ ታዲያ እንዲህ አይነት አምላክ እያለን ምን ነው ለነገ አትጨነቁ ሲለን እኛ እንጨነቃለን። ይህንን እኮ የሚላችሁ ደካማ ሰው አይደለም። ይህን እኮ የሚላችሁ ኃጢአት የሚስማማው ሰው አይደለም። ይህን የሚላችሁ እኮ ባለስልጣን አይደለም፣ ምድራዊ ባለስልጣን አይደለም። እሱ ዘላለማዊ ንጉሥ፣ ሁሉን ማድረግ የሚችለው ክርስቶስ እኮ ነው። ምን አለ? ለነገ አትጨነቁ እባካችሁ፣ ለነገ አትጨነቁ። እስኪ ወደ ልባችን እንመለስ። እስኪ ለእኛ የከፈለውን ውለታ እናስብ። እንዲሁ ልጆች አባት እንደሌላቸው ልጆች አልተዋችሁም አለን እኮ።
አትጨነቁ፣ ለነገ አትጨነቁ። ይህንን ይለናል አምላካችን ቅዱስ እግዚአብሔር። የእሱን ድምፁን በትክክል ከሰማን፣ አዎ ስለ ነገ መጨነቅን እንተዋለን። የሚገባንን ድርሻችንን እንወጣለን እንጂ አንጨነቅም። እምነት ቢጎልን እንዲሞላልን ወደ እርሱ ተንበርክከን እንጠይቃለን እንጂ አንጨነቅም። አዎ የሚገርማችሁ ጭንቀት ከሚፈጥረው ይህ ሀሳብ ከመጠን ያለፈ ጭንቀት ለሞት ይዳርጋል። አስተውሉ፣ ለሞት ይዳርጋል። እንደውም አንድ ሊቅ ጭንቀት ተግባራዊ ክህደት ነው፣ ንስሐ ያስፈልገዋል ይላል። ተግባራዊ ክህደት ነው ጭንቀት። በተግባር የምንክድበት ጭንቀት አንዱ መንገድ። ሰው ከመጠን ባለፈ ሲጨነቅ ራሱን ወደ ሞት ጎዳና ይመራል። ክቡር የሆነውን የሥላሴን ሕንፃ ወደ ማፍረስ ይሄዳል። የሚገርማችሁ ትላንት ይሄን በሚመለከት አንድ ሪፖርት ድንገት ሳነብ ነበረ። በ WHO የዓለም የጤና ድርጅት በ2013 ይህ ጉዳይ ሳይከሰት በፊት በ2013 አካሄድኩት ባለው አንድ ጥናት በአውሮፓ የሚገርማችሁ ራሱን የሚያጠፋ ሰው ቁጥሩን ይፋ አድርጓል። በዓለም በአጠቃላይ ከ800 ሺህ እስከ 1.2 ሚሊዮን የሚደርስ ሕዝብ በጭንቀት የተነሳ ራሱን በራሱ ያጠፋል። አያሳዝንም? ራሱን በራሱ suicide የምንለው የሚያጠፋ ሰው በዓለም በአጠቃላይ። የሚያስደንቀው ደግሞ ይህ ጭንቀት በሁሉም አነስተኛ ገቢም ይሁን ከፍተኛ ገቢ ባላቸው ሀገራትም ይሁን በሁሉም የሚከሰት ቢሆንም የሚበዛው ግን ይላል አደጉ በሚሉት ሀገራት ነው። አደጉ በሚባሉት ሀገራት ነው። ራሳቸውን ከመጠን በላይ በማስጨነቅ ራሳቸውን እስከ ማጥፋት ደረጃ የሚደርሱት። በጣም የሚያስደንቀው በዚሁ በ2013 በተደረገው ጥናት ራስን የማጥፋት ሞት ቁጥር አንድ የማህበራዊ ጤና ቀውስ ሆኖ ተመዝግቧል። ሰው ከጭንቀት የተነሳ ከሁሉም የበሽታ አይነቶች ቁጥር አንድ ራስን ማጥፋት እንደ አንድ ትልቅ ጉዳይ ተይዞ በዓለም አሉ በሚባሉት መንግስታት 24 ሰዓት የአገልግሎት መስጫ የ online service አላቸው። ድንገት የጭንቀት ስሜት የተሰማው ሰው ቀጥታ ደውሎ ማግኘት እንዲችልና ድንገት እነሱም ከረዳቸው ሊያድኑት ስለሚሻ ሰው እንዲያደርግ በጭንቀት ምክንያት። በጣም የሚያስደነግጠው ደግሞ በአውሮፓ በ15 ዓመት ዕድሜያቸው አብዛኞቹ ወጣቶች የሚሰማቸው የጭንቀት ስሜት ራስን ወደ ማጥፋት ደረጃ ያደርሳቸዋል። ገና በለጋ ዕድሜያቸው። በዚህ የተነሳ ከ9 እስከ 10% የሚሆኑ ሴት እህቶቻችንና 16% የሚሆኑት ወንድ ወንድሞቻችን ከዚህ ጭንቀት የተነሳ ለተለያየ ሱስ ተጋላጭ ይሆናሉ። ከመጨነቅ የተነሳ ተስፋ ቢስነት፣ ቀቢጸ ተስፋ ሲሰማቸው የማይፈልጉትን ማድረግ ይጀምራሉ። ለዛ ነው ብዙዎቻችሁ ይህንን ታውቁታላችሁ። እየኖርንበት ያለውን አካባቢ ካያችሁት የሚያስደንቅ ነው። እንዲሁ አንድ በካናዳ የአእምሮ ጤና ኮሚሽን ላይ የእነሱ website ላይ የወጣ ደግሞ ምን ይላል? ከ12 እስከ 19 ዓመት የሚደርሱ፣ ከ12 እስከ 19 በወጣቶች ዕድሜ ማለት ነው የሚደርሱ ከ3.2 ሚሊዮን የሚሆኑ ዜጎቿ በጭንቀት ይዋጣሉ በየዓመቱ። ይህን ያክል። ይሄ ብቻ አይደለም። እንዲሁም በ15 እስከ 24 ዓመት በሆኑ ወጣቶች መካከል ያለ ጊዜው በገዛ እጁ በማጥፋቱ ደርቦ ተደራርቦ ጥያቄ አለበት። የተደራረበ በደልን ይበድላል። በገዛ እጁ ፈቅዶ ወዶ ወደ ራሱ በሚያመጣው በዚህ ጭንቀት ሰው ለሞት ይዳረጋል። በምድርም ሳይመቸው ሰማያዊውንም ቤት ያጣል። ለዚህ ነው ጌታችን ለነገ ምን አትበሉ፣ አትጨነቁ፣ አትጨነቁ። እንደው በእውነት አሁን ይህንን ስል እንደው አለመጨነቅ ይቻላል ወይ? እንደው ባይደርስብህ ነው እንጂ የሚል ሰው አይጠፋም። ግድ የላችሁም፣ ግድ የላችሁም። ለነገ ምን ባህሪያቸውም አይደለም የመጨነቅ፣ እንጨነቅ ቢሉ አይችሉም ማለት። ሰው ግን ጭንቀት ወዶ ፈቅዶ ወደ እሱ ቢመጣበት በነፃ ፈቃዱ አለመጨነቅ ይችላል። አያችሁ፣ ኃጢአት ተፈቅዶልናል፣ ግን ምን አድርገን ነው የምንከለክለው? ኃጢአትን ላለማድረግ በነፃ ፈቃዳችን የተነሳ ምን እናደርገዋለን? እንከለክለዋለን። እዚሁ ላይ ይህ ታላቅ ሊቅ ምን ይላል? ጭንቀት በጭንቀት ምክንያት ላለመዋጥ ራስህን አለማምድ ይላል። አለማምዱ። አዎ እውነት ነው። የሚያስጨንቀን ይበዛሉ፣ ግን ነፃ ፈቃዳችንን እንጠቀም። ከዚህ የተነሳ ምን እናድርገው? አዎ እንለማመደው አለመጨነቅን። በእግዚአብሔር ቃል እንጽናና፣ ቃሉን እንስማ፣ እንማር። ያን ጊዜ ጭንቀታችን በኖ ይጠፋል። ሰው ሌላው የሚጨነቅበት የሚያስደንቃችሁ ነገር ጠላት በዛብኝ፣ በቤቴ በአካባቢ የሚኖር በሙሉ ጠላት የሆነብኝ ይላል። አንድ ታላቅ ሊቅ ለዚህ መልስ ሲሰጡ ለልጃቸው ምን ይላሉ? ልጄ ሆይ ጠላት በዛብኝ ብለህ አትጨነቅ። በዚህ ምድር በዚህ ዓለም ያለ ጠላት የተፈጠረ ፍጥረት የለም። በቤት ውስጥ ያለችው አይጥ እንኳን ድመት አለችበት። አይደንቃችሁ? ለፍየል ነብር አለችበት፣ ቀበሮ አለችበት። ያለ ጠላት የተፈጠረ ፍጥረት የለም። ይልቅ ወደ ማን አሳስባል? በመጨነቅስ የምታመጣው ጉዳይ አለ ወይ? የምንቀይረው ነገር አለ ወይ? እስኪ ንገሩኝ፣ እስኪ እንነጋገር ስለ እውነት። በመጨነቃችን ይችን አንዷን ፀጉራችን ጥቁሯን ነጭ ማድረግ እንችላለን? እንችላለን? ከቁመታችን አንድ ስንዝር መጨመር እንችላለን? ታዲያ ይህንን ማድረግ አለመቻላችንን እያወቅን ስለምን እንጨነቃለን? ስለምንድን ነው የምንጨነቀው? አቅምን አለማወቅ እኮ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 6 ላይ ይነግረናል። አትጨነቁ፣ ስለ መብልም ቢሆን አትጨነቁ፣ ስለ መጠጥም ቢሆን አትጨነቁ አለ። በጣም የሚያስደንቅ ቃል አለ እዛ ላይ። አዎ ስለምትለብሱት ነገርም እያሰባችሁ አትጨነቁ አለ። ስለምትለብሱት ነገርም እያሰባችሁ አትጨነቁ። አስተውላችሁት እንደሆነ ይህንን ሲናገር ነፍስ ከምን ይበልጣል ይላል? ከስጋ። ስጋ ደግሞ ከልብስ ይበልጣል። ይህን ደግሞ እንደሚያስፈልጋችሁ ማን ያውቃል አለ? የሰማይ አባታችሁ ያውቃል። የሰማይ ወፎችን እስኪ ተመልከቷቸዋል። ለእኛ እኛን ለማስረዳት አምላካችን መድኃኒታችን ኢየሱስ ክርስቶስ ማንን ጠቀሰ? ወፎች አዕዋፋትን ጠቀሰ። ተመልከቷቸው፣ እነርሱ አይዘሩም፣ አያጭዱም፣ ጎተራም የላቸውም፣ እህል የሚያከማቹበት ስፍራም የላቸውም። ግን ማን ይመግባቸዋል? ማን ይመግባቸዋል? የሚያስተውል ሰው አለ? የሰማይ አባታችሁ ነው ያላት። የማን አባት? የእኛ አባት። አያችሁ፣ የሰማይ አባታችሁ ምን ይላቸዋል? እነማንን? አዕዋፋትን። እኛንማ በአርአያውና በአምሳሉ የፈጠረንን እኮ።
እኛን ይተወናል? ስለዚህ ለነገ አትጨነቁ ባካችሁ፣ ለነገ አትጨነቁ፣ ለነገ አትጨነቁ። አሳልፈን ለማን እንስጠው? ለእግዚአብሔር። አዎ፣ ወደ መፍትሄው እንምጣ። በዚህ ረገድ መፍትሄውን ምንድን ነው? በእርግጥ መንስኤውን ካየን መፍትሄው ምን ሊሆን እንደሚችል ትገምታላችሁ አይደለም? የመጀመሪያው መፍትሄ ምንድን ነው? አለመጨነቅ ነው አይደለም? የራሱ አትጨነቁ ተብለናል። ምን አለማለት ነው? አለመጨነቅ ነው። አለመጨነቅ ይቻላል ወይ? ቅድም ተባብለናል አይደል? በነፃ ፈቃዳችን ጭንቀት ቢመጣብን ላለመጨነቅ መለማመድ፣ ቅዱስ ዮሐንስ አፈወርቅ እንዳለው ላለመጨነቅ መለማመድ። እኛ ሰማያውያን እንጂ ምድራውያን ብቻ አይደለንም። አይደል እንዴ? በዚህ ዓለም እስከ መጨረሻው የሚኖር ሰው አለ እንዴ? ስደተኞች እኮ ነው። በስደት ለምንኖረው ዓለም እንጨነቃለን። ቤታችን በሰማይ ነው አለ ቅዱስ ጳውሎስ ሲናገር፣ በሰማይ ነው ቤታችን። እኛ በዚህ ምድር ብንኖርም ባንኖርም የማን ነን? የእግዚአብሔር ነን። በእውነት ግን ማስተዋል ያለባችሁ ስንኖር የእግዚአብሔር ሳንሆን ስንሞት የእግዚአብሔር መሆን አንችልም። አይደለም? ስንኖር የእግዚአብሔር ከሆን ስንሞትም የማንን? አዎ፣ ስንኖር እንደሚገባን መጠን የእግዚአብሔር ከሆንን ስንሞትም የእግዚአብሔር ነን። ብንኖርም ባንኖርም እኛ የማን ነን? የእግዚአብሔር ነን። ስለዚህ ይሄን አስቦ አለመጨነቅ። ኃጢአት እንኳን ቢኖር ከመምህረ ንስሐዎቻችን እግር ስር ወድቀን በድያለሁ ጌታ ሆይ ይቅር በለን ብለን አባታችንን ምስክር አድርገን ተንበርክከን ማልቀስ እንጂ መጨነቅ የሚፈይደው ነገር አለ እንዴ? የለም። ይሄ ነው። ሌላው መፍትሄ የሚያስጨንቀንን ሁሉ በማን ላይ መጣል ነው? በእግዚአብሔር ላይ መጣል። አቤት እንዴት ያሳርፋል መሰላችሁ! ቅዱስ ጴጥሮስ ይህን በሚመለከት አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ምን ይላል መሰላችሁ? የሚያስጨንቃችሁን ሁሉ በማን ላይ ጣሉት? እርሱ ምን ይላልና? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። አቤት መታደል እናንተ! የሚጠቀምበት ሰው ካለ ይሄ እኮ መታደል ነው። ሰው በምድራዊ አባቱ በምድራዊ ወንድሙ እንኳን ይደገፋል አይደል? አለኝ እኮ ልጄ እኮ እንደዚህ ነው፣ ልጄ እኮ እንደዚህ ነች፣ የኔ ወንድም እኮ እንደዚህ ነው፣ የኔ አባት እኮ እንዲህ ነው፣ የኔ ዘመዶች እኮ እንዲህ ናቸው ብሎ እንኳን ተስፋ ያደርጋል ሰው። ከዚህ ሁሉ በላይ ግን እግዚአብሔር አምላካችን ምን አለ? የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት። የሚያስደንቅ እኮ በእኔ ላይ ጣሉት፣ እኔ ስለ እናንተ አስባለሁ። በትንቢተ ኤርምያስ ምዕራፍ 29 ላይ ራሱ ሲናገር ምን ይላል? ለእናንተ ማስባትን ሐሳብ እኔ አውቃለሁኛል፣ የክፉ አይደለም የሰላም ነው እንጂ። ስለዚህ አትጨነቁ፣ ስለ እናንተ የማስባትን ሐሳብን ያውቃለሁ፣ አትጨነቁ። በእውነት ይሄንን ቃል በሚገባ በውስጣችሁ አሰላስሉትና እረፉ። እንዴት ደስ ያሰኛል መሰላችሁ! እግዚአብሔር ስለ እኔ የሚያስብ ከሆነ፣ እግዚአብሔር ስለ እኔ የሚጨነቅልኝ ከሆነ፣ ይህንን ካወቅኩ የሚያስጨንቀኝን ሁሉ እርሱ የሚያቀልልኝ መሆኑን ከተገነዘብኩ ክርስቲያን ለምን ይጨነቃል? ለምንድን ነው የምንጨነቀው? ተጨንቀን ምንም ማድረግ እንደማንችል እያወቅን ይህንን እናስብ። የሚያስጨንቀንን ነገር ሁሉ ለማን እንስጠው? በዚህ ዓለም አዎ የሚያሰጥመንን ነገር ሁሉ ለማን እንተው? ለእግዚአብሔር እንስጠው።
ለእግዚአብሔር መስጠት አለበት። ተምሮ ስራ ያጣው የስራውን ነገር ለማን መስጠት አለበት? ለእግዚአብሔር መስጠት አለበት። በዓለም ሲኖር የሚገጥመውን ፈተና ደዌውም ቢሆን ለማን እንተው? ለእግዚአብሔር እንተው። የእርሱን ፈቃድ እንቀበል፣ እንዳለን እንገዛ። ሌላው የጭንቀት መፍትሄው የቀደሙ አባቶቻችንን የቅዱሳኑን ፈለግ ማጥናት ነው። አባቶቻችን እንዴት ኖሩ? እስኪ አስተውሉ። እነኛ ሶስቱ ሕፃናት በአደባባይ ወንጀለኛ ተብሎ በንጉሥ ፊት ቀርቦ ፍርዱ ደግሞ በእሳት በእቶን እሳት ከመጣል በላይ የሚያስጨንቅ ነገር ነበር? ግን ተጨነቁ? አልተጨነቁ? አዎ፣ ባያድነንም ቢያድነንም እንኳን እግዚአብሔር አምላካችን ነው አሉ። በቃ ቢያድነንም ባያድነንም እንኳን፣ ባያድነንም ያሉት ፈቃዱ ሆኖ እኛ በዚህ እንድናልፍ የእርሱ ፈቃድ ቢሆን እንኳን አምላካችን እግዚአብሔር ነው። ይህንን ነው የምንማረው። ነቢዩ ዳንኤልን አስታውሱት። በዚህ ምድር ላይ አናብስትን ሲያይ ሰው ይደነግጣል። ዳንኤል ጥፋተኛ ተብሎ በአናብስት ጉድጓድ ውስጥ ሲጣል ተጨነቀ? አልተጨነቀም። እንደውም እርሱ እምነቱ ሙሉ ስለነበረ የሚያስጨንቁ የሚያስፈራሩት ሲያዩዋቸው የሚያስደነግጡት እነዛ አናብስት ተንከባካቢዎቹ ሆኑ፣ ይልሱት ነበር ይላል እኮ። ከእግዚአብሔር ጋር ስንኖር እንደዚህ ነው ወገኖቼ። የሚያስጨንቀን ሁሉ ምን ይሆናል? የሚያስፈራን ነገር ሁሉ አገልጋያችን ይሆናል። ቅዱሳንን ሕይወት ስናጠና ይህንን ነው የምንማረው። የቅዱሳንን ሕይወት ስንመረምር ይህንን ነው የምንማረው። በዚህ ወቅት ገድላቱን የቅዱሳት ገድላትን ታሪክ እያነበብን የአባቶቻችንን አሰረ ፍኖት እያጠናን ከሚያስጨንቀን ነገር ነፃ እንድንወጣ እግዚአብሔር አምላካችን ይርዳል። አዎ፣ በየጊዜው በሚመጣው ነገር ከመጨነቅ እሱ በቸርነቱ ይጠብቀን። እንግዲህ ሌላው የጭንቀት መፍትሄው አብዝቶ መጸለይ ነው። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ከቁጥር 6 ጀምሮ በነገር ሁሉ ይላል በጸሎትና በምልጃ ልመናችሁን ወደ እግዚአብሔር አስታውቁ እንጂ በአንዳች ነገር አትጨነቁ። አስተውሉ። ልመናችሁን በጸሎትና በምልጃ ወደ እግዚአብሔር ወደ ፈጣሪያችሁ አስታውቁ እንጂ በአንዳች ነገር አትጨነቁ። ተጨንቃችሁ መለወጥ በማትችሉት ነገር አትሸበሩ። ይህንን ነው የሚለን። ስለዚህ ለነገ ምን አትበሉ፣ አትጨነቁ። ለነገ አትጨነቁ። አባቶቻችን ይህን ቃል ሲተረጉሙ አንድም ለነገ ብላችሁ ኃጢአታችሁን አታሳድሩ፣ በደላችሁን አታቆዩ። ነገ ክፋቱ ይበቃዋል። ነገ የሚገጥመን ሌላው ይበቃዋል። ስለዚህ ስለ ነገ ብላችሁ አትጨነቁ። ዛሬ የበደላችሁትን፣ ዛሬ ያጠፋችሁትን ጥፋት ዛሬውኑ ምን በሉ፣ ተናዘዙ። አዎ፣ ለነገ አትጨነቁ። ይሄንን እያሰባችሁ ከበደላችሁ ንጹሐን ሁኑ። ይህንን ሊያስተምሩን ሲፈልጉ ነው። አምላካችን ይህን ሊነግረን ስለፈለገ ነው። ለነገ አትጨነቁ። የሚያስጨንቃችሁን ነገር ሁሉ ለማን ስጡ? ለእግዚአብሔር ስጡ። በደልና ኃጢአት እንኳን ቢኖርባችሁ ወደ መምህረ ንስሐዎቻችሁ ለንስሐ ተንበርከኩ እንጂ አትጨነቁ። ነገ እናዘዛለሁ ብላችሁ ኃጢአታችሁን አታሳድሩ፣ በደላችሁን አታቆዩ። ዛሬውኑ ተናዛችሁ እረፍትን አግኙ። ይሄ ነው ለነገ አትጨነቁ ማለት ይሄ ነው። ወደ እግዚአብሔር ጸልዩ እንጂ አትጨነቁ። ወደ ፈጣሪያችን እናመልክት እንጂ አንጨነቅ።
ነገ አትጨነቁ። አምላካችን ቅዱስ እግዚአብሔር ጭንቀታችንን አስወግዶ ዛሬም በቤተ መቅደሱ በክብር እንደሰበሰበን ለዘላለም በዚህ ምድር እስካለን ድረስ በቤቱ አጽንቶ እንዲያቆየን የእርሱ መልካም ፈቃድ ይሆንልን። የወላዲት አምላክ የድንግል ማርያም አማላጅነቷ፣ የቅዱሳን የጻድቃን የሰማዕታት ጸሎት አይለየን። ወስብሐት ለእግዚአብሔር።
Met de auto is die 100.000 kilometer.
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ዕድሜ ዘመኑን ያርዝምልን። የመጣበትንም ጉዳይ እግዚአብሔር ረድቶት በሰላም በጤና እንዲፈጽም እግዚአብሔር ያግዘው። በእውነት አሁን ባለንበት ወቅትና ሰዓት የሚያስፈልገንን ትምህርት ነው ያገኘነው። ዛሬ ዓለምን ያስጨነቀ የዓለምን አንገት ያስደፋ ይሆናል። የእግዚአብሔር ቃል ብርታት ይሆናል። ሰላምም እናገኛለን እና ይህንን በመመልከት በመምህራችን አድሮ እግዚአብሔር አስተምሮናል፣ መክሮናል፣ አጽናንቶናል። መዝረፍረፍ እንደሌለብን፣ መዛል እንደሌለብን፣ መጨነቅ እንደሌለብን ተምረናል። የተማርነውን ትምህርት እንግዲህ ፍሬ እንድናፈራበት ቸሩ አምላካችን እግዚአብሔር ይርዳን።